እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ወደ ቃሉ ከመሄዳችን በፊት አንድ ሁለት ማስታወቂያዎችን እደግማለሁ። ቱኒ ፕሮጀክት አሁን ፓስተር እንዳለው በ2006 እንግዲህ ለረጅም ዓመታት ነው ቤት ስንፈልግ የነበረው እና ከካናዳ Pentecostal Assembly of God መሪዎች ጋር ስብሰባ ነበረን። ስለ fundraising ይመክሩን ነበርና one way fundraising የምታደርጉበት አንዱ ቱኒ ፕሮጀክት የሚባል አለ። ምእመናን ሲመጡ በቤታቸው ያለው ሳንቲም ከማክዶናልድ ከቲም ሆርተን የተረፈ ምላሽ ካለ ሳንቲሞች እዛ ይከታሉና you'll be surprised ስንት እንደሚሰበሰብ አሉን። እኛ ምንም አልገባንም እና እነሱ ግን በአንድ ቤተ ክርስቲያን በጥቂት ወራት ውስጥ 96,000 በዛ በሳንቲሞች ብቻ ሰበሰብን ብሎ ነገሩን ማለት ነው። እና ለመቀበል እንደዚሁ እያሰብን እሺ እንሞክር ብለን አንድ ሳጥን ያው አሰርተን ቱኒ ፕሮጀክት ብለን እዛ ካልቫሪ ቸርች እንደዛ አስቀመጥንና እንግዲህ ስንቶቻችሁ፣ ሁላችሁም አይመስለኝም፣ ግን ሰዎች በታማኝነት በቃ ዝርዝር ሳንቲሞች እዛ እየከተቱ መጨረሻ ስንቆጥረው 48,000 በላይ ሆነ። ያው ኦሚሽ አለ እዛ ላይ። እና ይሄ ባለፈው ተሰብስበን እንግዲህ fundraising event ተደርጎ 14,000 ነው የተገኘው ማለት ነው። እና ጥቂት በሚመስል ነገር ብዙ ነገር ማግኘት ይቻላል እና እንደ ቀላል እንዳትቆጥሩት። ስለዚህ ሳጥኑ እዚህ ይቀመጣል። ሁላችሁ ደግሞ ያው ሸክማችሁ ማራገፍ ነው እዛ ላይ። እና ዋና ዓላማው ደግሞ ይሄ ከኋላ ያለው ጌታ የሰጠን ስሩልኝ ስላለን እንድንሰራበት ነው። እግዚአብሔር ይመስገን። ሁለተኛው ማስታወቂያ ቅዳሜ የ Bible study አስጠኚዎችም የጥናቱ host የምታደርጉት አጠቃላይ የአንድነት ጊዜ አለ፣ ቅድም ተነግረዋል። በከተማችን ደግሞ ያው እናንተ እዚህ ትሆናላችሁ። በከተማችን ደግሞ የኢትዮጵያ Day ይባላል። በክሪስቲ እና ብሉር እዛ ባለው ትልቅ ፓርክ ብዙ ኢትዮጵያውያን ወገኖቻችን አብረው ያሳልፋሉና በየዓመቱ ጌታ እድል እየሰጠን tract እናድላለን፣ የጌታን ነገር እናሰራጫለንና ያው ካለፉት 2 ዓመታት ጀምሮ በከተማው ካሉት አብያተ ክርስቲያናት አንድ ላይ ነው የምንሰራው። ድሮ እንግዲህ የእኛ ድንኳን እዚህ አለ፣ የአንዱ ድንኳን፣ የአንዱ ድንኳንና ሰው confuse ይሆናል፣ መልእክቱም ጥሩ አልነበረም እና እግዚአብሔር ረድቶን አሁን በአንድ ድንኳን ሁሉም በቃ ከሁሉም church የሚመጡ ምስክርነት አገልጋዮች በአንድ ድንኳን ነውና እኛም ወንጌላዊ ጎበና የሚያስተባብራችሁ እዚህ የምስክርነት አገልጋዮች አላችሁ፣ ቅዳሜ ቅዳሜ የምትወጡት፣ እስኪ ጌታ ይባርካችሁ እንለዋለን። በታማኝነት ጌታ ይባርክ ወንጌላዊና ግን እነሱ ብቻ አይደለም፣ ሁላችን እዛም ለመሄድ ራሱ የምታስቡ ሌላ ፕሮግራም ያሌላችሁ ሄዳችሁ በቃ ለአንድ ሰው እንኳ ጸልያችሁ አንድ tract ሰጥታችሁ እንድትመጡ እናሳስባችኋለን። ጌታ አብዝቶ ይባርካችሁ። እግዚአብሔር ይባርካችሁ። አሜን። ወደ ቃሉ ከመሄዳችን በፊት አንድ መዝሙር፣ ያው ጊዜ ስላለ አንድ መዝሙር፣ በጣም በልብ የምወደው መዝሙር ነው ይሄ። ከጊዜ አንጻር በእርግጥ ያው ታሪኩ መናገር አልፈልግም፣ ሌላ ጊዜ እነግራችኋለሁ። ካልቫሪ ቸርች በደንብ እንዴት develop እንደሆነ ይሄ መዝሙር ጌታ አምላኬ እንዴት እገረማለሁ የሚለው ፋንትሽ እዛ ያደርግልን። የመዝሙር ቆመን ዘምረውና ወደ ቃሉ እንሄዳለን። እግዚአብሔር አምላካችን እናመሰግናለን። ብሩክዬ ትረዳኛለህ? ማይክሮፎን። ሀሳባችን ሰብስበን ነፍሴ ለአንተ መዝሙር ታቀርባለች የሚለው። በእንግሊዝኛ ሁላችሁ በተለያየ ትሰሙታላችሁ። How great thou art፣ እንዴት ትልቅ ነህ፣ እንዴት ድንቅ ነህ የሚል መዝሙር ነው እና የነፍሳችን መዝሙር የአፋችን ሳይሆን የውስጣችን መዝሙር ለማቅረብ ነው። እግዚአብሔር አምላካችን እናመሰግናለን እና ጌታ በፍጥረቱ ድንቅ የሆነ አምላክ በዙሪያችን ባለው በአካባቢያችን ጀምሮ ካለው አንጻር በዛ ውስጥ ከውስጤ ከነፍሴ የሚፍለቀለቅ መዝሙር ለአንተ ይቅረብ የሚል ነው እና በአምልኮ መንፈስ ሆነን እንዘምረዋለን። እግዚአብሔር አምላካችን እናመሰግናለን። ከዛ በኋላ ጥቂት ጊዜ ቃል ተካፍለን ዛሬ ዋና ትኩረታችን በትውልዱ ላይ ለመጸለይ ነው።
የቤተ ክርስቲያን መጋቢዎች፣ ሽማግሌዎች፣ ልጆቻችን በሙሉ በፊታችን አቅርበን እንጸልይላቸዋለን። እግዚአብሔር ይመስገን። ጌታ በእያንዳንዳቸው ላየው ዓላማ ብቁዎች ሆነው እንዲገኙ ጸጋ እንዲበዛ በልጆቻችን ላይ እንዲጠበቁ እንዲቀጥሯቸው በደሙ ጌታ ኢየሱስ እንጸልይላቸዋለን። እግዚአብሔር ይመስገን። ስለዚህ ሁላችን በመንፈስ እንሆንና ጌታ አምላኬ ፐርሰናል ጋድ ነው። እግዚአብሔር ይመስገን። የሁላችን አምላክ ነው። ነገር ግን ደግሞ የግሌም አምላክ ነው። እግዚአብሔር የተመሰገነ ይሁን። እንዴት እገረማለሁ! ድንቅ አምላክ ነው። ጌታ እናመሰግናለን። ሃሌሉያ።
ጌታ አምላኬ እንዴት እገረማለሁ፣ ሳስብ ሳለው የእጆችህን ፍጥረት፣ ከዋክብትን ሳይ ነጎድጓድን ስሰማ፣ ያንተ ስልጣን በህዋ ውስጥ ታየኝ። ነፍሴ ላንተ መዝሙር ታቀርባለች፣ ኃያል ግሩም ታላቅ አምላክ። ነፍሴ ላንተ መዝሙር ታቀርባለች፣ ኃያል ግሩም ታላቅ አምላክ። ጥቅጥቅ ባለው በደን
ታላቅ
አምላክ ኢየሱስ ክርስቶስ በታላቅ ክብሩ መጥቶ ይዞኝ ሲሄድ ደስታዬ እንዴት ይሆን? እዚያም ለሱ በምስጋና ሰግዳለሁ ለታላቁ ግሩም ኃያል አምላክ። ነፍሴ ላንተ መዝሙር ታቀርባለች፣ ኃያል ግሩም ታላቅ አምላክ። ነፍሴ ላንተ መዝሙር ታቀርባለች፣ ኃያል ግሩም ታላቅ አምላክ።
እግዚአብሔር አምላክ ሆይ፣ በዚህ ማለዳ በተቀደሱ አደባባዮች እንገኝ ዘንድ፣ በጸጋ ዙፋንህም ፊት እንቀርብ ዘንድ ሞገስ ስለሆንከን፣ እግዚአብሔር አምላክ እድል ፈንታችን አንተ ስለሆንክ እናመሰግናለን። እውነትም የአፋችን ሳይሆን የነፍሳችን ዝማሬ ወደ ጸጋ ዙፋን እንዲቀርብ፣ በላይ በመላእክት ከሚቀርበው ዝማሬ ጋር ተደምሮ አንተ ደስ የምትሰኝበት መልካም መዓዛ ያለው እንዲሆንልን በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ በዝማሬ በአምልኮ ቋጠሮ እንደሚፈታ፣ ጥያቄ እንደሚመለስ ከቅዱስ ቃልህ እናነባለን። በኤዶምያስ ምድረ በዳ ሶስት ነገስታት እነ ኢዮሳፍጥ ወደ ጦር ሲሄዱ 7 ቀን ሙሉ ዞረው ውሃ አልተገኘም። ከጦርነቱ በፊት ሰራዊታቸው በውሃ ጥም ሊያልቅ ነበር። ነገር ግን በእርሱ በኩል የእግዚአብሔርን ቃል የምንጠይቅበት ሰው አለ ወይ ሲባል አለ። አንድ እጅ አስታጣቢ የነበረ አለ። በእርሱ ዘንድ ቃል ይገኛል ተባለ። ወደ ኤልሳዕ ወደ ባሪያህ በሄዱ ጊዜ ባለ በገና አምጡልኝ። በገና በደረደረ ጊዜ፣ ባለ በገና በደረደረ ጊዜ እግዚአብሔር እጅ መጣችለት ተብሎ ተጽፏል። ቃልህ የቋጠሮ መፍትሄ የሆነ ቃልህ መጣ። ደመናም አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል አልካቸው። ዛሬ እግዚአብሔር ሆይ፣ ሕዝብህ ቆሞ በዘመረበት ዝማሬ የሕዝብህ ሸለቆ በበረከት ይሞላ። በጌታ በኢየሱስ ክርስቶስ ማንኛውም ሸለቆ፣ ማንኛውም ጉድለት በኢየሱስ ክርስቶስ በበረከት ሙላ። ቋጠሯቸው ሁሉ ይፈታ። ዛሬ እግዚአብሔር አምላክ ከመምጣታቸው ይልቅ መውጣታቸው የተባረከ ይሁን። ጌታ እግዚአብሔር ዛሬ ተናገረኝ የሚሉበት ቀን እንዲሆን በጌታ በኢየሱስ ስም እጸልያለሁ። እነሆ ባሪያህ ኤርምያስን ጌታ ሆይ ገና ብላቴና ሳለ ላከው። ፈቃደኛ አልነበረም፣ ግን ቋንቋቸው ወደማይታወቅ አልልክህም ብለህ ከላከው በኋላ እሱ የተናገረው ቃል አለ። ጌታ እግዚአብሔርም ቀኝ እጁን ዘርግቶ አፌን ዳሰሰ፣ እንዲህም አለኝ፣ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ ቃሌን በአፍህ አኑሬአለሁ አለኝ አለ። እግዚአብሔር ሆይ፣ በተዳሰሰ አፍ የሚነገር ቃልህ የሚነቅለው ነገር አለ፣ የሚያፈርሰው ነገር አለ። ከሐሳብ ውጭ የሆነ፣ ከፈቃድ ውጭ የሆነ፣ ሕዝብህን የሚያሰናክል ሐሳብ ሁሉ በኢየሱስ ስም እንዲፈርስ ዛሬ እጸልያለሁ። በቃል ስልጣን ጌታ ሆይ ለአንተ ክብር ያለውን ሁሉ ከእያንዳንዳችን ላይ እንድታፈርስልን እጸልያለሁ። ቃልህ በእኛ ላይ እንዲሰለጥንብን እጸልያለሁ። የአንተ ፈቃድ፣ የአንተ ሐሳብ ደግሞ እንዲተከል፣ ደግሞ እንዲሰራ በኢየሱስ ስም እጸልያለሁ። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ስም እሺ፣ እንቀመጣለን። ጌታ ይባርካችሁ። ዛሬ እንግዲህ የምናነበው ክፍል አንደኛ ዜና ምዕራፍ 17 ቁጥር 16 ጀምሮ እስከ 23 ድረስ ያለው ቃል ነው የምናነበው። ምናልባት በመጽሐፍ ቅዱስ አጻጻፍ ይሄ ቢጻፍ እንግዲህ በ2019 ዓመተ ምህረት ትሩዶ በካናዳ prime minister ሳለ፣ ዶናልድ ትራምፕ በአሜሪካ ፕሬዚደንት ሳለ ለኢትዮጵያ ወንጌላዊት ቤተክርስቲያን ምዕመናንና አገልጋዮች የመጣ የአምላካችን የእግዚአብሔር ቃል ይሄ ነው ይላል። አሜን። ስለዚህ በሰዓትም በቀንም እግዚአብሔር የሚያስፈልገንን ቃል የሚልክልን። እንግዲህ ዓመተ ምሕረቱ 2019 ቢባል፣ Here is Pastor David and family. Please welcome. It's a man of God. Come here. Come to the front, brother. እግዚአብሔር አምላካችን እናመሰግናለን። Wow. What a surprise. This is a man of God. ጌታ እናመሰግናለን። ሃሌሉያ። እሺ። ከወሩም በ9ኛው ወር ከቀኑም ደግሞ በ1ኛው ቀን ማለት ነው፣ September 1st፣ ይሄ ቃል በዚህ ፓስተር በነገረን፣ የቤተሰብ ፓስተራችን ፓስተር በነገረን፣ እንግዲህ ይሄ ወር family ላይ focus የምናደርግበት ቃል ነውና እዛ ላይ የምታዩዋት እኔና ቤቴ ግን አንድ ትልቅ የእግዚአብሔር ሰው ያስተላለፈው ውሳኔ ነው፣ ያደረገው ምርጫ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ የእግዚአብሔር ሕዝብ ሁላችን ቤተሰብ ስንል በኋላ ገልጸዋለሁ። ብዙዎቻችን የሚመስለን በቃ ባልና ሚስት ብቻ ነው፣ አይደለም። ያም ቤተሰብ ነው። ነገር ግን በትልቁ ደግሞ እኛ ሁላችን የእግዚአብሔር ቤተሰቦች ነን። እግዚአብሔር አምላካችን እናመሰግናለን። ስለዚህ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ይሄ ወደኛ የመጣው ቃል ነው። የመጀመሪያው የወር ውሳኔያችን፣ ምርጫችን ይሄ እንዲሆን። ዳዊት ደግሞ በእግዚአብሔር ፊት ተቀመጠ ይላል። አቤቱ አምላክ ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው የሚለው ቤተሰቤስ ምንድን ነው ማለት ነው። ስለዚህ בית ማለት በዕብራይስጥ ቋንቋ בית የሚለው ቃል ቤት ብቻ አይደለም፣ ቤተሰብን የሚያሳይ ነውና እኔና ቤቴ ሲል ህንጻው ሳይሆን እኔና ቤተሰቦቼ እግዚአብሔርን እናመልካለን። ትስማማላችሁ? ጌታ እናመሰግናለን። ስለዚህ እግዚአብሔር በአጠቃላይ በመልእክቱ ሐሳብ ተጨምቆ በዘጸአት 25 ቁጥር 8 ላይ ያለው መልእክት ነው ለእናንተ ይዤ የመጣሁት። በመካከላቸው አድር ዘንድ፣ በቤታቸው አድር ዘንድ፣ በቤተሰቦቻቸው አድር ዘንድ መሰዊያን ይስሩልኝ፣ መቅደስን ይስሩልኝ ነው። አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግን። ቃሉን አነበዋለሁ። This month is family focus month in our church, and this is the first Sunday I'm sharing from Joshua chapter 23, verse 15. As for me and my house, we will serve the Lord. Amen. That's what you are doing. Amen. ጌታ እናመሰግናለን። ማስተርጎም ትችላላችሁ ወገኖች ለነሱ። በተረፈ ግን ቃሉን እናንብብና በአንድ ላይ ሆነን። ንጉሡም ዳዊት ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ፣ አቤቱ አምላክ ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? አምላክ ሆይ ይህ በፊትህ ጥቂት ነበረ። አቤቱ አምላክ ሆይ ስለ ባሪያህ ቤት፣ ስለ ባሪያህ ቤተሰብ ለሩቅ ዘመን ተናገርክ፣ እንደ ባለ ማዕረግ ሰው ተመለከትከኝ ብሎ ይናገራል። እግዚአብሔር አምላካችን እየተመሰገነ ይሁን። ቤቴ በሚልበት ጊዜ ቀደም ብዬ እንደነገርኳችሁ ቤተሰብ ማለት ነውና የመጀመሪያው የቤተሰብ ገጽታ በአንድ ቤት ጣራ ያሉ አባት፣ እናት፣ ልጆች የሚመለከት ነው directly። በሁለተኛው ደግሞ ቤተሰብ የሚለው ደግሞ ብዙ ዘመዳ ዘመድ አንድ ላይ ማለት እዚህ አሁን ብዙ ሰፋፊ ዝምድና ቤተሰብ ያላቸው አሉ በጉባኤያችን በከተማችንም። ባለፈው እንግዲህ እዚህ ሚዜዎች አሉ። የወንድማችን ሄኖክ ሰርግ ኦታዋ ሂደን ከቶሮንቶ የሄኖክ አክስቶች፣ አጎቶች ጠቅላላ ሰርጉ እነሱ ራሳቸው ይበቃሉ ማለት ይቻላል። እና እንዲህ አይነት ቤተሰብ አጠቃላይ ቤተሰብ ይባላል ማለት ነው ሁለተኛው ገጽታ። ሶስተኛው ደግሞ ባሎቻቸው ጌታ የወሰዳቸው፣ ሚስቶቻቸው ጌታ የወሰዳቸው፣ single mothers, single fathers ሆነው ነገር ግን በእግዚአብሔር አባትነት በእግዚአብሔር ባልነት ደግሞ የሚኖሩ፣ ክፍተቱ ጌታ ሞልቶ ማለት ነው፣ አባቱ ነው የሚኖሩም አሉ። ስለዚህ ቤተ ክርስቲያን የቤተሰብ ወር በምትልበት ጊዜ ባልና ሚስት ብቻ ያተኮረ አይደለም። በሰፊው ማየት አለብን፣ በሰፊው መስማት አለብን ማለት ነው። እግዚአብሔር አምላካችን እናመሰግናለን። ሌላው ቤተሰብ በምልበት ጊዜ እንግዲህ ቤተ ክርስቲያን ነች። ወደ ኋላ እመለከታለሁ፣ እንመለከታለን። ይህንን እንደ አብርሃም የመሰሉ አባቶች ደግሞ እግዚአብሔር በመጀመሪያ ዘርህ እንደ ሰማይ ከዋክብት ይሆናል ብሎ ተስፋ ቃል ከሰጠው በኋላ አንድ ልጅ እንኳ ሳይኖረው፣ ነገር ግን ቤተሰብ ነበረው። በዘፍጥረት 14:14 ላይ ወንድሙን ከምርኮ ለመመለስ ወደ ጦርነት በሄደበት ሰዓት ይዟቸው በቤቱ የተወለዱ ነው የሚሉት። ስለዚህ ይህ ሰው ባዮሎጂካል ልጅ ባይኖረውም already የሚያሳድጋቸው ቤተሰቦች ነበሩና የቤተሰብ አባት ነው። እግዚአብሔር አምላካችን እናመሰግናለን። አሁንም በእኛ መካከልም ባዮሎጂካል ልጆች እንኳ ባይኖራችሁ እናንተ መንፈሳዊ አባቶች እንደሆናችሁ፣ መንፈሳዊ እናቶች እንደሆናችሁ፣ የምታሳድጓቸው ልጆች እንዳሉ፣ care የምታደርጉላቸው ቤተሰቦች እንዳሉ፣ የጌታ ስራ የምታካፍሏቸው ቤተሰቦች እንዳሉ እናንተም ቤተሰብ እንደሆናችሁ እንድታውቁ ቃሉ ነው የሚናገረው። እና እስከ 1000 ድረስ ቤተሰብ በአንድ ቤት፣ በአንድ ጣራ፣ በአብርሃም ጣራ ስር ነበሩ። እና በዛ በዘፍጥረት ምዕራፍ 14:14 ላይ ሂዳችሁ ብታነቡት ቃሉ የሚለው እንደዛ ነው። ወደ 390 ምናምን ሰዎች በቤቱ የተወለዱ ብላቴኖች ይዞ ወደ ጦርነት እንደሄደ እንመለከታለን። እና even though ባዮሎጂካል ልጆች ገና ባይኖሩትም already እግዚአብሔር የብዙዎች አባት ትሆናለህ ብሎ ስለተናገረ already አባት ነበረ ማለት ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እና ወደ መጀመሪያው ሀሳብ ልመለስና what about single mothers? What about single fathers? እነሱም ቤተሰቦች ናቸው። በአንድም በሌላ መልክ ቤት ፈርሶ፣ መሰዊያ ፈርሶ፣ ወይ ባሎች ከውጭ ሊሆኑ ይችላሉ፣ እናቶች በትግል የሚያሳድጉ ሊሆኑ ይችላሉ። እነዛም ቤተሰቦች ናቸው። እግዚአብሔር አምላካችን እናመሰግናለን። አንዱ ፓስተር እንዳለን የምንጸልየውም የፈረሰ መሰዊያ እንዲሰራ ነው፣ የፈረሰ ቤትም እንዲሰራ እግዚአብሔር አምላካችን እናመሰግናለን። ነገር ግን ዛሬ በዚህ ማለዳ ለየት ያለ አንድ ነገር ማድረግ እፈልጋለሁ። ይህንን ማየት እንድንችል ማለት ነው። የእግዚአብሔር አባትነት እንግዲህ በቤተሰብ ውስጥ አባት አለ። ምድራዊ አባት የሰማይ አባት ምሳሌ ነው። እግዚአብሔር አምላካችን እናመሰግናለን። በዚህ ባነበብኩላችሁ አንደኛ ዜና ምዕራፍ 17 ከቁጥር 16 ጀምሮ እስከ 23 እግዚአብሔር ለዳዊት ሲናገር መጀመሪያ ዳዊት ቤት እሰራለሁ ብሎ ለእግዚአብሔር ቤት፣ እኔ በዝግባ እንጨት በተሰራ በአማረ ቤተ መንግስት እኖራለሁ፣ የእግዚአብሔር ታቦት ግን በድንኳን ይኖራል። ስለዚህ ለእግዚአብሔር ቤት እሰራለሁ ብሎ በትልቅ motivation ተነሳ። በጣም በጣም good idea ነበር። እና በዘመኑ ለነበረው ለናታን፣ ነብዩ ናታን አካፈለው ቃሉ ሐሳቡ ማለት ነው። እና ይሄ በጣም በጣም ጥሩ አስበሃል፣ በልብ ያለውን ሐሳብ አድርግ ብሎ ናታን ራሱ ተስማማ። ናታን ወደ ቤቱ ሲሄድ ግን በጸሎት ሳለ እግዚአብሔር አይደለም አንተ የራስህ ሐሳብ ነው፣ ግን ንገረው ለባሪያዬ ለዳዊት ሄደህ ቤት የምትሰራልኝ አንተ አይደለም። በቃ እና ዝርዝሩ እዛ ስላለ አልገባም። ነገር ግን no በለው ነው። No ማለት ለእግዚአብሔር አንድ ትልቅ ነገር ለመስራት አስባችሁ እግዚአብሔር ራሱ no ሲል ማለት ነው። አሁን no የሚለውም disappointed አላደረገውም። ምክንያቱ ዳዊት የእግዚአብሔር ሰው ነው። ከኛ ሐሳብ ይልቅ የእግዚአብሔር ሐሳብ እንደሚበልጥ ስለሚያውቅ ገብቶ በድንኳኑ ተቀመጠ በእግዚአብሔር ፊት። ስለዚህ መልእክት መጣለት ከወገቡ የሚወጣ ልጅ ቤቱ እንደሚሰራ። Right then ሰሎሞን። ነገር ግን በመጨረሻ ግን የትንቢቶች ሁሉ ምሳሌ ጌታ ኢየሱስ ክርስቶስ እሱ ቤት ይሰራል። በዚህ አለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም አይቋቋማትም አለ ጌታ ኢየሱስ ክርስቶስ። ይሰራል። ቤት እሰራለሁ፣ ቤተ ክርስቲያን እሰራለሁ ሲል ቤተ ክርስቲያን የህንጻ አይደለም፣ እኛ ነን ቤተ ክርስቲያን። ጌታ ኢየሱስ ክርስቶስ ጭቃ ሲያቦካ አላየንም ቤት እሰራለሁ በሚልበት ጊዜ። ኮንትራክተሮች ሲቀጥር አላየንም፣ ድንጋይ ሲያቀብል አላየንም። ነገር ግን ምን ማለት ነው? የኔና የእናንተ ህይወት ማደሪያዎች እንሆን ዘንድ፣ መቅደሶች እንሆን ዘንድ እኛን ሲሰራ ግን አይተናል። ጌታ የሰራችሁ ክብር ለጌታ ስጡ። እግዚአብሔር አምላካችን እናመሰግናለን። ሃሌሉያ። ስለዚህ ቤተሰብ የእግዚአብሔርን አባትነት፣ አባት ማለት ማን ነው? አባት ማለት መሪ ነው። አባት የቤት ካህን ነው። አባት አቅራቢ ነው፣ provider ነው። አባት protector ነው። አባት ማለት ስለዚህ ያ ሁሉ የጌታ የእግዚአብሔር ሪፍሌክሽን ነው። እና ምድራዊ አባት በሌለበት ቤት እግዚአብሔር አባት ሆኖ ሲያሻግር የምናይባቸው ድንቅ ድንቅ ወገኖች በመካከላችን አሉ። እና እስኪ በ2003 የነበራችሁ እዚህ እጃችሁ አንሱ። በ2003 የነበራችሁ፣ የዛሬ 17 ዓመት ማለት ነው። በጣም ጥቂቶች ናቸው። በ2003 ያልነበራችሁ እስኪ እጃችሁ አንሱ። በጣም ብዙ ጉባኤ ነው። ስለዚህ እኛ ብዙ የጌታን ነገር ያየነው መስማት ያለባችሁ ነገር አለ። አንድ ታሪክ ነግራችሁና አንዲት እህታችን እጠራለሁ። ስሙ ጃክ ይባላል። ያዕቆብ እንለዋለን። ቤተክርስቲያናችን የመዘምራን የሀ መዘምራን አባል ነበረ። በመዘምራንነት ያገለግል ነበረ። እና በየቀኑ ጃክን ማግኘት ማለት በቃ በደስታና በሐሴት መሞላት ነው። ሁልጊዜ ኢየሱስ ጌታ ነው። በቃ እንደዚህ አይነት የተሞሉ ወገኖች አሉ። እግዚአብሔር አምላካችን አመሰግናል። ሁልጊዜ የጌታ ምስጋና በአፋቸው ያለ ወገኖች፣ እስኪ እንደዛ ያድርጋቸው። አሜን። እግዚአብሔር ይመስገን። እና ኢየሱስ ጌታ ነው ሲባል ለዘላለም ብሎ ይመልሳል እሱ ራሱ። እና ይሄ ይጋባ ነበረ። እና ከዛ በኋላ በዛ በመዘምራን ብቻ ሳይሆን በቤተክርስቲያናችን በሚዲያ ክፍል ደግሞ የሚዘጋጅ መንፈሳዊ ድራማ ቲያትሮች ነበሩ። እዛ ውስጥ ያገለግል ነበረ። በጣም የሚተጋ ወንድም ነበረ። እና በአንድ ወቅት ታመመ እና በቤተክርስቲያን ብዙ ተጸለየ። ነገር ግን እግዚአብሔር ያው አንዳንድ ጊዜ ዳዊት ጸልዮ ነገር ግን ልጁን የዳዊት ልጅ እንደወሰደ፣ በዚህም ደግሞ ዲስአፖይንት እንዳልሆነ፣ ዳዊት ሊሰግድ እንዲያውም ገና ሳይቀብር ልጁን ሊሰግድ እንደገባ፣ ይሄ ቤተክርስቲያንም እንደዛ ነው ያደረገው። በዛ ጊዜ የምንቆምበት ጸጋ ሰጠን። ነገር ግን አንድ አስቸጋሪ ነገር ነበረ። እህታችን ራሁ ወደዚህ ትመጣለች። ራሁ የት ነው ያለሽው? እሺ፣ ዌልካም እንላታለን። ራሁ እንግዲህ ይዲዲያና እስራኤል በጣም ህፃናት ትንንሽ ልጆች ነበሩ እና ሊሊ በራሁ ማህፀን የ8 ወር እርጉዝ ነበረች ራሁ። እና በዚህ በ8 ወር ነው፣ ይኸውልሽ፣ በ8 ወር፣ 8 ወር እርጉዝ ሆና፣ ነይ ቅረቢ። 8 ወር እርጉዝ ሆና እንዴት ልትሆን ነው? የሁሉ ጃክስ ወደ ጌታ ነው የሚሄደው፣ ግን እሷ እንዴት ትሆናለች የሚል በሁላችን ልብ እንደዛ ነበረ በጣም። እና ትናንትና ፋይሎችን ቼክ እያረኩኝ ጃክ ከመሞቱ በፊት May 7 2003 ለትራንስፖርት ሚኒስቴር፣ ለከተማው ትምህርት ቤት ለሚያጓጉዙ፣ ህፃናት ለሚያጓጉዙ የጻፍነው ደብዳቤ አይ ነበረ። እና ጃክ በህመም ውስጥ ነው ያለው፣ እሷ ደግሞ እርጉዝ ነች። ልጆች የሚኖሩት ደግሞ 263 ፋርማሲ ነበሩ። እና በዚህ ሁኔታ ልጆቹ ማመላለስ አትችልም እና መተባበር የምትችሉት ነገር አለ ወይ ተብሎ ከቤተ ክርስቲያናችን የተጻፈ ደብዳቤ አየሁኝ። እና ከዛ በኋላ ጃክ May 29 2003 ወደ ጌታ ሄደ ማለት ነው። በ31 ያው ቀብሩ ነበረ። June 9 ደግሞ ለሜትሮ ሃውሲንግ የጻፍነው ደብዳቤ ነበረ። አትሊስት ከዛ ከነበሩበት ሌላ ቤት ስጧቸው የሚለውና በጣም በሚያስገርም ነገር እሷ ሆስፒታል አራስ ሆና ቤቷ ደግሞ ጌታ አዘጋጅቶ አሁን የሚኖሩበት እንደዛ ሲያደርግ አይቻለሁ። አይተናል ሁላችን። ክብር ለጌታ እንሰጣለን። እና የእግዚአብሔር አባትነት በምልበት ጊዜ በኢሳይያስ 54 ቁጥር 5 ላይ ፈጣሪሽ ባልሽ ነው የሚል ቃል አለ። This is the reality. Living witness እሷ ነች። እግዚአብሔር አምላካችን አመሰግናለሁ። እና ዛሬ ትንሽ እንዲሁ የእግዚአብሔር አባትነት ለልጆቿ፣ የእግዚአብሔር ባልነት ለሕይወቷ እንዴት እንደነበረና ከመጀመሪያ ጀምሮ እንግዲህ በ2003 ወደዚህ ቀረብ በይ እና እንዲሰሙሽ። እና ያው ጃክ ባረፈ ሰዓት በቤት የነበረ ባዶነት፣ የነበረ ስጋት ምን ይመስላል? ከዛ በኋላስ እግዚአብሔር እንዴት አድርጎ ያንን ክፍተት ሞላውና ይህንን ለዚህ ሕዝብ እንድትናገር እንድትመሰክር ይፈልጋሉ።
እሺ፣ እግዚአብሔርን እጅግ አድርጌ አመሰግናለሁ።
እዚህ ጋር መቆም በጣም ነው የሚያስፈራው፣ ግን ስለ እግዚአብሔር አባትነት ለመናገር ግን ብዙ ድፍረት አለኝ። ምክንያቱም የቆምኩት የኖርኩት ከእርሱ ቸርነት፣ ከምሕረቱ፣ ከደግነቱ የተነሳ ነው። እግዚአብሔር በእውነት አባት ነው።
አሜን።
እውነት ነው እንደተባለው በጣም በጣም በቃ የእግዚአብሔርን አባትነት እናንተ ኢየሱስ ጌታ ነው እያላችሁ ስትዘምሩ እኛ ሞር አባት ነው እያልን ብንዘምር በእውነት ስላየነው ነው። እግዚአብሔር እንደ ቃሉ የድሃ አደግ አባት ሆኖ በዘመኔ አይቼዋለሁ። እውነት ነው። ጃክ የኖረበት ዘመን በጣም አጭር፣ 7 ዓመት ነው አብረን የኖርነው። በጌታ ደግሞ የኖረው በጣም አጭር ነው፣ ግን በጣም quality life ነው። ከእግዚአብሔር ጋር ተጣብቆ ነው ዘመኑን ያሳለፈው እና በጣም ጥሩ ጊዜ ነበረው። እና ጃክ ወደ ጌታ በሚሄድበት ጊዜ ብዙ ብዙ ከባዶች ነገሮች ነበሩ። ምክንያቱም ሊሊ በማህፀን ናት፣ ሁሉ ነገር ድብልቅልቅ ያለ ነበር። ነገር ግን እግዚአብሔር አብዝቶ አብዝቶ ይባርካችሁ። በእውነት በቅዱሳን ህብረትና በእግዚአብሔር ምሕረት ቸርነት ከእናንተ ጋር ነው። እኛ ብቻችንን አብረን አይደለም የቆምነው። እኔ ብዙ ጊዜ ቸርች ስመጣ ብዙዎች በእኔ ሲደነቁ ሳይ እኔም እላቸዋለሁ፣ እኔም ከእናንተ ጋር ተደናቂ ነኝ ነው የምለው። ከእግዚአብሔር ምሕረት የተነሳ በጣም ይደንቀኛል። እግዚአብሔር በማይታለፈው ውስጥ ጣልቃ ሲገባ አይቼዋለሁ። ብዙ ጊዜ ፓስተር ዘካርያስ ሲናገር የነገሮች መለወጥ ሳይሆን የእግዚአብሔር ጣልቃ ገብነት ነው ይላል። ብዙ ሰርከምስታንሶች ተደበላልቀው እያሉ ግን እንዴት አላውቅም፣ እግዚአብሔር ሰላም ሆኖ ነው። ጃክ ከመሄዱ በፊት እግዚአብሔር ደግሞ ደጋግሞ የማቴዎስ ወንጌል ላይ ይሰጠኛል። የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም። ደግሞ ደጋግሞ በቃሌ እስከማውቀው የተረዳሁት ጃክ ከሄደ በኋላ ነው። ከእነርሱ ከአንዲቱ እናንተ እጅግ አትበልጡምን ይላል። እና በጣም በቃ የወፍን ያክል ከወፍ በላይ እግዚአብሔር ለእነርሱ እንደዛ ያደረገ፣ ለእኛ ደግሞ ዛሬ እግዚአብሔር የተትረፈረፈ ነገር ነው ያደረገልን። በዚህ በምናልፍበት ውስጥ ሁሉ ነገር መልካም ሆኖ ቀላል ሆኖ አይደለም። ብዙ ብዙ ቻሌንጆች ነበሩ። በእርግጥ ጃክ እውነቴን ነው፣ አንዳንድ ጊዜ መናገር ያሳፍረኛል። በጣም በጣም በጌታ በቃ የኖረበት ዘመን በጣም የሚያስደስት ነውና ለልጆቹ አንዳንድ ጊዜ ስነግራቸው ከዚህም ከቅዱሳንም ስለ ጃክ የሚሰሙት ፍቅር፣ ስለ ጃክ ሀምብልነት በእውነት በቃ በጣም መልካም ነገር ነውና ደስ ብሏቸው የሰሙና ግን ለምን እሱን መረጠ? በቃ ለምን እሱን ወሰደ? ባይብልም ስናጠና ስለ ፈውስ ካጠና እግዚአብሔር የሚፈውስ ከሆነ ለምን ታዲያ እሱን ፈውሶ አላስቀረም እያሉ ብዙ ጥያቄዎች የማልመልሳቸውን ይፈጥሩብኛል። ግን እግዚአብሔር አንዳንድ ጊዜ በቃ ማዕበል አለ፣ ወጀብ አለ፣ እንደ ቃሉ እግዚአብሔር በወጀብ ውስጥ በአውሎ ነፋስ ውስጥ መንገድ አለ። እንዴት አላውቅም። ወጀብ አለ ግን መንገድ አለ ብሏል።
አሜን።
አውሎ ነፋስ አለ፣ መንገድ አለ ብሏል። በዛ ውስጥ ሁሉ መንገድ እየሰራ ነው። እግዚአብሔር ለዚህ ያደረሰን። አሁንም የምናልፍበት ጨረስን አለቀ ብዬ ሳይሆን የምቆመው በእውነት እግዚአብሔርን ለማመስገን ነው። እግዚአብሔር መልካም አባት ሆኖ በኑሯችን በሁሉ አትረፍርፎ አይተነዋል። ባቃተን ነገር ላይ ሁሉ ጣልቃ ሲገባ አይተነዋል። እኔ እግዚአብሔር ሆይ በቃ የሰጠኝ ለእኔ ያቆመኝ ምንድን ነው? የእግዚአብሔር ቃል ብቻ ነው። ከእናንተ ጋር ጨምሮ ያቆመኝ የእግዚአብሔር ቃል ነው። እግዚአብሔር የሰጠኝን ቃል እሄድና እዚህ ጋር ቆምና እግዚአብሔር ሆይ ከዚህ ወዲህ አንተ ነህ የድሃ አደግ አባት፣ አንተ ነህ የልጆች አባት፣ እኔ ከዚህ ወዲህ አልችልም ስል እንዴት አላውቅም፣ ነገሮቹ ተገልብጠው አገኛለሁኝ። እግዚአብሔር በእውነት በመንገዳችን በኑሯችን ጣልቃ ገብቶ አይተነዋል። እግዚአብሔር መልካም አምላክ ነው። እግዚአብሔር እናንተንም አብዝቶ አብዝቶ ይባርካችሁ። በእውነት ሁል ጊዜ በጣም ነው የምደነቀው እስካሁን ድረስ በእናንተ ዘንድ እኔንም በልጆቼም ያለን ሞገስ ያለን በእናንተ ዘንድ መወደድ በጣም ይደንቀኛል። እግዚአብሔር አብዝቶ ይባርካችሁ። ስለምታደርጉልን መልካም ነገር ሁሉ እግዚአብሔር ይባርካችሁ። እኛ ብንሮጥ፣ እኔ ብሮጥ ባደርግ እግዚአብሔር ካደረገልኝ ምሕረት ጋር ግን አይነጻጸርም። ምክንያቱም እግዚአብሔር ምሕረቱ ብዙ ነው፣ ቸርነቱ ብዙ ነው፣ አባትነቱ ብዙ ነው። በእውነት በቃ ብዙ ጨለማዎች አልፈናል። ብዙ ማይቻል፣ በተለይ አሁን ፓስተር እንዳለው እዚህ ቤድሩም እዚህ ታውን ሃውስ ነው ስንገባ ሶስት በር ነው ያለው። ቤዝመንት አለ፣ ፊት ለፊት አለ፣ ከኋላ አለ። እኔ እንዴት ይሆናል ብዬ እህቶቼም ነበሩ። ሌሊቱ ሙሉ ነው ስንት ቀን ሳለቅስ የነበረው። ልክ ግን እህቶቼ ያን ከኢንግላንድም ከዱባይ መጥተው እነሱ ሲሄዱ በጣም ፈራ የነበረው ምን እንደሆነ አላውቅም። ጸጥታ፣ በቃ የእግዚአብሔር ሰላም ሞላኝ። እኔ ልለው አልችልም፣ ልረዳው አልችልም። አሁንም ሁል ጊዜ ነው እግዚአብሔር በቃ አንዳንድ ጊዜ ነገሮች አሁን በቅርብ ጊዜ እንኳን ከእህቶቼ ጋር እንጸልይ ነበር። አሁን እስራኤል ብዙ ጊዜ በቸርች አታዩትም። ሁለተኛው በስራ በምናምን ምክንያት ብሎ እንትን ይላል። ግን አንድ ቀን በጣም አምሯል፣ ቆንጆ ልጅ ሆኗል ደግሞ፣ እግዚአብሔር ይባረክ። ወደ ስራ ሲሄድ በጣም ሱት ለብሶ በጣም አምሮበታል። እኛ እየጸለይን ነው ያለው። ወጣ። ሲወጣ ግን ለምን እንደወጣ አላውቅም። Bye ብየዋለሁ። በጣም አምሯል። ልቤ ግን ስንጥቅ አለ። ይኸው እህቶቼ እነ ሰላም እና አለም አሉ። በእግዚአብሔር ፊት በጣም በጣም ጮን። በሱ ምክንያት ስለ ትውልድ ሁሉ ነው የጮኸው። አላውቅም። እግዚአብሔር ያን ዕለት ከምን እንዳወጣው አላውቅም። በእውነት እግዚአብሔር ሲያወጣቸው ነው የማየው። በቃ አለቀ ደቀቀ ካልኩ በኋላ እግዚአብሔር ጣልቃ እየገባ በኑሮዬ አይቼዋለሁ። እግዚአብሔር በእውነት አባት ነው። እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ ይባርካችሁ። በጣም ነው የምወዳችሁ። በጣም ነው የምናመሰግናችሁ። በጣም ነው የምንባርካችሁ። ተባረኩልኝ።
እዛው ሆነሽ እንግዲህ ያው ቤተሰብ ስንል እንግዲህ ፓስተር ቅድም ሲነግረን ነበረ። በእያንዳንዱ ቤተሰብ የሚያልፍ መስቀል አለ፣ ነፋስ አለ፣ ወጀብ አለ እና ባሎች ከቤት ወጥተው single mothers ሆነው ደግሞ የሚታገሉ እናቶች አሉ። ያንቺ ወደ ጌታ ነው የሄደው። ሌሎች በዚህ ለሚያልፉ አንቺ ካየሽው አጠቃላይ እንደዚሁ የምትሰጫቸው ምክር ካለ እስኪ እንደዚሁ።
እሺ፣ እኔ የምለው በቃ የእግዚአብሔር ቃል ነው ሰውን የሚያቆም። ከቅዱሳን ጸሎት ቀጥሎ ትልቁ ነገር ለእኔ ያቆመኝ የእግዚአብሔር ቃል ነው። እግዚአብሔር የሰጠኝን የተስፋ ቃል ይዤ ሙጭጭ ነው የምለው። በቃ ሌላ ምንም ነገር የምለው እግዚአብሔር ሆይ እኔ የእስራኤል አባት ነኝ፣ ኤፍሬምም በኩሬ ነው ይላል አንድ ቦታ። ገና ጃክ በሄደ በስንተኛው ቀን ነው የሰጠኝ። ስለዚህ እኔ የእስራኤል አባት ነኝ የሚለውን ቃል አወጣና እግዚአብሔር ሆይ አንተ የእስራኤል አባት ነህ፣ ይዲዲያም ያንተ በኩር ናት፣ ስለዚህ ሰጥቻለሁ ነው የምለውና እግዚአብሔር እንደ ቃሉ ታማኝ ነው። ከቃሉ ውጪ አይሰራም። ከቃሉ ጋራ ደግሞ ከተጣበቅን እንዴት አናውቅም። በቃ አይገባም፣ ለሰው አይገለጽም። እግዚአብሔር ግን ሲያደርግ አይቼዋለሁኝና እግዚአብሔርን ታመኑት፣ እውነት ታመኑት። በቃ የቀረን ዘመን የምንኖረው ዘመን በጣም አጭር ነው። እኔ እንደውም ጃክ ከሄደ በኋላ አላውቅም፣ ፔፕ ሆነን በተለይ እዛ እንደዛ ጋር ነበረና የሚቀመጥ ሳጥን ማን ይሆን ተረኛ እያልኩም ሁሉ እል ነበር። በቃ እንደምንሄድ ማወቅ አለብን እላለሁኝ። ከዛ በኋላ የእሱ ኑሮ ቢኖር ኖሮ ልጆቹ ለምን እንዲህ አይኖርም ረጅም ዘመን ሲሉኝ ያን የመሰለ ጥሩ life ላይኖር ይችላል እላለሁ። ግን በቃ የተወሰነችልንን ዘመን ግን ከእግዚአብሔር ጋር ተጣብቀን እግዚአብሔርን ከታመንነው መልካም ያደርግልናልና ጌታ ኢየሱስ ይመጣል። ማራናታ። የቀረንን ዘመን ለጌታ እንኑር። ወይ ጌታ ይመጣል ወይ እኛ እንሄዳለን። እግዚአብሔር ይባርክ።
ጌታ ይባርክሽ እንላታለን። Thank you, thank you። ጌታ ይባርክሽ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ስለዚህ ቤተሰብ እንግዲህ በእግዚአብሔር አባትነት ራሁ እንደነገረችን የእግዚአብሔር አባትነት real ነው። እግዚአብሔር ይመስገን። እና ለብዙዎች አባቶች አባት ለአባቶችም አባት ነው፣ አባት ለሌላቸውም ደግሞ አባት ነው ጌታ እግዚአብሔር አምላካችን እናመሰግናለን። እና በዚህ በተለያየ ሁኔታ የምታልፉ ስለ ቤተሰብ ስናተኩር በዚህ ነገር ለእኔስ መቼ ነው የምትሉ ለእናንተም እግዚአብሔር አባት ነው። አሜን። እና መልእክቱ በአጠቃላይ ይሄ ለ sample ነው ያየነው። የመጨረሻው ቤተሰብ ማን ነው በምንልበት ጊዜ ቤተ ክርስቲያን እንደ ቤተሰብ ነች። ሁላችን እዚህ ያለነው እንደ ቤተሰብ ነን። እግዚአብሔር አምላካችን እናመሰግናለን። የእግዚአብሔር ቃል ምንድን ነው የሚለው? ብዙ ሆነን ሳለ ወገኖች ሁላችን አንድ አካል እንደሆን የእግዚአብሔር ቃል ይናገራል። በኤፌሶን ምዕራፍ 2 ቁጥር 17 እስከ 22 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮች የእግዚአብሔርም ቤተሰቦች ናችሁ ይላል። የእግዚአብሔር ቤተሰቦች፣ በጎናችሁ ያለውን ሰው የእግዚአብሔር ቤተሰብ። አሜን። አዎ፣ አዲሱ ትርጉም እንደዚህ ብሎ ይናገራል። ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርም ቤተሰብ አባል ናችሁ ብሎ ይናገራል። ስለዚህ በበጉ ደም የተዋጀ፣ በበጉ ደም የተዋጀ ወንድም በጎናችሁ ተቀምጠዋል። በበጉ ደም የተዋጀች እህት በጎናችሁ ተቀምጣለች። የምንኖረው ደግሞ አሁን ይሄ ለጊዜያዊ ነው፣ ድንኳን ነው የዚህ ዓለም ኑሮ፣ ግን ለዘላለም ክብር ጌታ ጠርቶናል። እግዚአብሔር አምላካችን እናመሰግናለን። ዓለማውያን ራሳቸውን define የሚያደርጉበት definition ሊኖር ይችላል። እኛን ግን define የሚያደርገን የእግዚአብሔር ቃል ነው። ጌታ እናመሰግናለን።
ሌላው የእግዚአብሔር ቃል በአንደኛው ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው የሚለው አለ። በዚህ ዓለም ያለ ሕዝብ በሙሉ ለሁለት ነው የተከፈለው፣ የሚጠፋ ዘር፣ የማይጠፋ ዘር። አሁን በምድራችን ሰው እያናቆረ ያለ የዘር ጉዳይ ነው፣ አይደለም እንዴ? መጽሐፍ ቅዱስ ምን ነው የሚለው ግን? የሚጠፋ ዘር ይላል። ጌታ ይመስገን ከማይጠፋ ዘር ስለተወለድን፣ ለዘላለም ሕያው በሆነ በእግዚአብሔር ቃል ከማይጠፋ ዘር፣ እግዚአብሔር ይመስገን። ሌላ ሁሉ ምድር ይቀራል፣ ነገር ግን ከማይጠፋ ዘር እንደተወለድን ይገባችኋል? ይገባናል ወይ? ክብር ለጌታ መስጠት ይገባናል። እግዚአብሔር አምላካችን እናመሰግናለን። ስለዚህ ቤተሰብ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር ፍጥረትን ሁሉ ፈጥሮ እስካሁን ድረስ ሳይንቲስቶች በሰሩት መሳሪያ ዳርቻው ያልደረሱበት፣ ድሮ ፕላኔት ዘጠኝ ናቸው ብሎ ነው ያስተማሩን። አሁን ግን ስፍር ቁጥርም የላቸውም። ራሱ የከዋክብት ቁጥር ሊደረስበት አልተቻለም። አንድ ዘመናዊ መሳሪያ ይሰራል፣ እግዚአብሔር ደግሞ "I have a surprise for you" ብሎ ሌላ ነገር ይገልጥ። በጣም እየተደነቁ ይሄ ድንቅ አምላክ ቤተሰቦቹ አድርጎናል። የእግዚአብሔር ቤተሰብ። ስለዚህ ቤተሰብ፣ ትልቁ ቤተሰብነታችን በዚህ በአካል ውስጥ ደግሞ ሲያስቀምጠን አንዳችን ለአንዳችን እንድንቆም ወገኖች ሆይ፣ ራሁ በጌታ ቤት ባትሆን ብላችሁ አስቡ። እና ብዙዎቻችሁ በ2003 አልነበራችሁም። እና ራሁ በዚህ ሁሉ ያለፈች አትመስልም። በ Sunday school ልጆቻችን ታስተምራለች። ሐሙስ ሐሙስ ከሌሎች እህቶች እዚህ መጥተው ቤቱን ሲያጸዱ ስታዩ ይገርማችኋል። በዚህ ሁሉ ጌታ ብርታት የሚሰጥ፣ እሷም እንዳለችው በቅዱሳን መካከል አኑሮ፣ በእግዚአብሔር ቤተሰቦች መካከል አኑሮ፣ ጉድለት ሲኖር፣ ክፍተት ሲኖር የሚሞሉ ወገኖች እየሰጠ እንደዚህ ነው ያቆመን። እግዚአብሔር አምላካችን እናመሰግናለን። ስለዚህ በቤተ ክርስቲያን ውስጥ መታቀፍ ችግር አለ አለ ሁሉ የለም፣ perfect የሚባል ቤተ ክርስቲያን የለም የትም ቦታ። ግን በዚህ በእግዚአብሔር ቃል መሰረት የእግዚአብሔር ቤተሰቦች ናችሁ ስለተባልን ከነ ጉድለታችን ወገኖች ሆይ፣ ከነ shortcoming ጌታ ጠርቶ ቤተሰብ ስላደረገን እያንዳንዳችን መተያየት የሚገባን በቃ የእግዚአብሔር ቤተሰቤ ነው። አሜን። ስለዚህ single ልትሆኑ ትችላላችሁ፣ ግን ቤተሰብ አላችሁ። እዚህ ብቻችሁ አይደላችሁ። ብዙ ወንድሞችና ብዙ እህቶች ሰጥቷችኋል ጌታ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ የእግዚአብሔር ቃል እንደዛ ይላልና ወደ ኢያሱ ቃል ልሂድና እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ ይናገራል። አንድ አራት ነጥብ እናገራለሁ በዚህ ላይ። የመጀመሪያ ይሄ የእግዚአብሔር ቤተሰብ መለያ አለው። መለያ፣ እያንዳንዱ በዓለም ያለ ቤተሰብ የራሱ የሆነ መለያ ይኖረዋል። ነገር ግን የእግዚአብሔር ቤተሰብ በክርስቶስ ደም የተዋጀ፣ ከክርስቶስ ጋር እግዚአብሔር አብ ሕይወት የሰጠው፣ ከክርስቶስ ጋር በሰማያዊ ስፍራ ያስቀመጠው ሰው፣ ያስቀመጠው የእግዚአብሔር ቤተሰብ መለያው እኔና ቤቴ ግን ምንድን ነው የሚለው? እግዚአብሔርን እናመልካለን። እግዚአብሔርን ማምለክ ነው። አሜን አሜን። ዮሴፍ ይሄ ነው የገባኝ የሚለው መዝሙር እዚህ ቢኖር ደስ ይለኝ ነበረ። በቃ እግዚአብሔርን ማምለክ በቃ። እና ሊሊ የምትዘምረው አለ፣ ስራዬን እሰራለሁ። ስራ ዘማሪ ቢሆን በጣም ደስ ይለኝ ነበር፣ ግን ስራዬን እሰራለሁ እና ስራዬም እርሱን ማምለክ ነው። እስኪ ለጌታ ክብር ስጡ ወገኖች ሆይ፣ እግዚአብሔር አምላካችን እናመሰግናለን። ወንጌላዊ ጎበና ይስቃል። በአዘማመራችን ላይ ቀዳሽ ነበርኩ። አይዞህ ግድ የለህም። እና አሁን ብዙ ሰው ካሴት አውጥተዋል። የቀረን እኔና ፓስተር ነን እንግዲህ ካሴት ሲዲ ያላወጣን በመዝሙር። እንግዲህ አንድ በሰማይ ግን ሁላችን እንዘምራለን። እግዚአብሔር ይመስገን። ስለዚህ ትልቁ መለያችን በቃ የአምላካችን አምልኮ በቃ አገልግሎት ነው። ጌታን ማገልገል። ከዳን በኋላ፣ እስራኤል ቀይ ባህርን ከተሻገሩ በኋላ በሲናይ ተራራ እግዚአብሔር ሲናገራቸው ከመጀመሪያም ሕዝቤን ልቀቅ ሲል ለፈርዖን ያገለግለኝ ዘንድ በቃ ያመልከኝ ዘንድ ልቀቅ ነው። ከእስራት የተለቀቅከው ጌታን ልታመልክ ነው። ከእስራት የተፈታሽው ጌታን ልታመልክ ነው። እያመለክ ነው ወይ? እያገለገልክ ነው ወይ? የእግዚአብሔር ቤተሰብ ማለት እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያገለግል ቤተሰብ ማለት ነው። መለያው አንደኛ እሱ ነው። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ፣ ሕዝብን ሊረግም በለዓም የሚባል ነቢይ ባላቅ የሚባል ንጉሥ ቀጠረው እና የገንዘብ ነገር ሁልጊዜ ለምን ከነቢያት ጋር እንደተያዘ እኔ የማውቀው ነገር የለኝም። መጀመሪያ የእግዚአብሔር ፈቃድ እንዳልሆነ አውቆ እምቢ ብሎ ነበረ። ነገር ግን ጨምሮ ደግሞ ሲያሳየው ትንሽ አይ ግድ የለም ብሎ የሄደ ይመስለኛል። እና በሀገራችን አባ ገብረሐና የሚባሉ ታሪክ ድሮ አባቴ ይነግረኝ ነበረ። እና አንድ በጣም ባለጸጋ ሰው ጎንደር ውስጥ ወንድሙ ታንቆ ሞተ። ስለዚህ በኦርቶዶክስ ደግሞ ፍትሐት ጸሎት የሚባል አይደረግም፣ ተስካር የሚባል አይደረግም። ሰውየው በጣም ባለጸጋ ስለሆነ ግን በጣም ብዙ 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 ከብቶች አርዶ በጣም ትልቅ ድግስ ደገሰና አሁን ካህናቱ አይመጡልኝም፣ ግብዣዬ ሊበላሽ ነው፣ ምን ይሻላል? አይ አባ ገብረሐናን አማክርና መፍትሄ ያመጣሉ እሳቸው ብለው መከሩትና ለአባ ገብረሐና ትልቅ ታላቅ የሚባል እንግዲህ ቁርጥ ደበጃን የሚባል ደግሞ ጠጅ ተልኮላቸው እባክዎ ያማልዱኝ ብሎ ነገራቸው እና በኋላ ካህናቱን ሁሉ ሰብስበው ለመሆኑ እናንተ በእግዚአብሔር ፈራጅነት ምን ጣልቃ ትገባላችሁ? እኛ ዝም ብለን መሐራ ነው የሚባለው። ይሄ ፍትሐት ማለት መሐራ ማለት ማራት የእከሌ ነፍስ ማራት፣ መሐራ እግዚኦ ለነፍሰ እያለ እንደዛ ያዜማሉ። እና ፍትሐት ማለት የሚባለው እሱ ነው። እናንተ በእግዚአብሔር ወንበር ያስቀመጣችሁ ማን ነው? እኛ ዝም ብለን ማራት ማራት እንበል፣ ማራት ማራት ብለን እንብላ እንጠጣ። እሱ ቢምራት ይማራት፣ ባይማራት እንጦርጦስ ያስገባት። እንደዛ ብለው አሉ ይባላል። እንደዛ አሉ ይባላል። እና ወገኖቼ በዚህ በባላቅ ሕይወት መጨረሻ ላይ ውስጡ ይነግረዋል እውነቱን። ነገር ግን ለምን ይሄ ገንዘብ አልቀበልምና ከሰራ ይሰራል፣ ካልሰራ ደግሞ በቃ ምናልባት money back አልነበረም በዛን ጊዜ። እና ሄዶ በአራት ማዕዘን እየዞረ እየዞረ ህዝብን ርገም ሲባል ምንም ሊረግም አልቻለም። እንዲያውም ሌላ ነገር አየ። በአምባ ራስ ሆኜ ቆሜ አየው፣ ብቻውን የሚቀመጥ ህዝብ ነው አለ። ከዓለም የተለየ ከአሕዛብ ዘንድ አይቆጠርም ይላል። እኛ እግዚአብሔር ይመስገን ቁጥራችን ከአሕዛብ ጋር አይደለም። የከበሩ ህዝብ ነን። እግዚአብሔር ይመስገን። በበጉ ደም የተዋጀ የከበረ ህዝብ፣ የእግዚአብሔር አምባሳደር፣ የክርስቶስ አምባሳደር አያለሁ አለ። በቃ ሌላ ራእይ ያሳየው እግዚአብሔር። እኔ አንድ ጊዜ ምን አልኩኝ? እግዚአብሔር ሆይ ጠላት ስለ እኔ የሚያየውን እኔን ዓይኔ ከፍተህ ብታሳየኝ ብዬ ጸልያለሁ። ይገርማችኋል። እና እነሱ አላዩም፣ ብቻውን የሚቀመጥ። ከዛ ቀጥሎ ምንድን የንጉሥ እልልታ በመካከላቸው ነው። እልልታ ታውቃላችሁ? እልል እስኪ በሉ ለጌታ፣ እግዚአብሔር ይመስገን። የንጉሥ እልልታ፣ እግዚአብሔር የተመሰገነ ይሁን። የንጉሥ እልልታ በመካከላቸው ነው ብሎ የእግዚአብሔር ቃል ይናገራል። ከዛ በኋላ ቢሞክር ቢሞክር አልቻለም። ቁጥር 20 ላይ እንግዲህ ሌላ ደግሞ ነገር አሳየው። ቁጥር 23 ላይ በያዕቆብ ላይ አስማት አይሰራም፣ በእስራኤል ላይ ሟርት አይሰራም ይላል። በጣም የሚገርም ነገር ነው። በጎናቸው ያለው ሰው ሌላ ጠላት በሱ ላይ አስማት ቢያደርግ አይሰራም። ንገሩት እስኪ፣ በአንተ ላይ አስማት አይሰራም። ይህ ትልቅ መገለጥ ነው። እግዚአብሔር አምላካችን እናመሰግናለን። የፈለገ አስማት ይሁን፣ የፈለገ ሟርት ይሁን፣ በእኔ ላይ አይሰራም፣ በአንቺ ላይ አይሰራም፣ በአንተ ላይ አይሰራም። በኢሳይያስ 54 ቁጥር 17 ላይ በአንተ ላይ የተሰራ መሳሪያ፣ በአንቺ ላይ የተሰራ፣ አውጁ ይሄ ቃል ከኔ ጋራ፣ በአንቺ ላይ የተሰራ መሳሪያ አይሰራም፣ አይከናወንም። Whatever situation you are today፣ ይህን ቃል ማወጅ አለባችሁ። በእኔ ላይ የተሰራ መሳሪያ አይከናወንም። በአንተ ላይ የተሰራ መሳሪያ አይከናወንም። በአንቺ ላይ የተሰራ መሳሪያ አይከናወንም። በእስራኤል ላይ አስማት አይሰራም አለ። እርግማን የሚባል አይሰራም። ይሄ መጽሐፍ ቅዱሳዊ እውነት ነው። በቃ ከዛ በኋላ እንዴት ነው የማትረግምልኝ? በጣም ይሄን ሁሉ ከፍዬ። ቁጥር 20 ላይ የሚናገረው እግዚአብሔር የባረከውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? እግዚአብሔር እኮ ያልተጣላን ሰዎች ነን። እግዚአብሔር ምሕረት ያደረገልን፣ ምሕረት ያበዛልን። ይሄው ዳዊት የሚለው አቤቱ አምላክ ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? አዎ፣ ማን ነን እኛ? ምንም አይደለንም። የትኛው part የትኛው ክፍላችን ነው እግዚአብሔርን አትራክት ያደረገው? ምንም ነገር የለም። ነገር ግን ከጸጋው የተነሳ በኤፌሶን ምዕራፍ 2 ላይ እግዚአብሔር ባለ ሁለት ምክንያቶች ይናገራል። ከወደደን ከታላቅ ፍቅሩ የተነሳ፣ እግዚአብሔር ደግሞ በምሕረቱ ባለጸጋ ስለሆነ፣ የምሕረት ባለጸጋ ጌታ ከክርስቶስ ጋር ሕይወት ሰጠን ብሎ ይናገራል። ክብር ለጌታ እንሰጣለን። እግዚአብሔር አምላካችን እናመሰግናለን በጣም። እና ምንድነው ጠላት በአንተ ላይ የሚያየው አንተ ብታይ። ሌላም ያስገርመኝ ምንድነው? እግዚአብሔር ሰይጣን አነጋገረው ይላል ኢዮብ ምዕራፍ 1 ላይ። እና ከወዴት መጣህ የሚለው ጥያቄ መጀመሪያ በምድር ላይ ሁሉ ዞሬ ስዞር በምድር ላይ ስመላለስባት ቆይቼ መጣሁኝ። እና ሰይጣን በራሱ ስድብ አመጣ ብዬ አሰብኩ። ዘዋሪ ነው ሰይጣን፣ ዘዋሪ። ስመላለስ ደግሞ የአንድ ቀን ብቻ መዞር ብቻ አይደለም፣ ክፍተት፣ ክፍት ቤት፣ የተከፈተ ቤት ያገኝ እንደሆነ፣ ለጠላት የተከፈተ ሕይወት ያገኝ እንደሆነ እየዞረ ያያል። ጴጥሮስም በአዲስ ኪዳን ይሄ ነው የሚነግረን። የሚውጠውን ፈልጎ እንደሚያገሳ አንበሳ የሚውጠውን ፈልጎ በዙሪያችሁ ያጓራል ብሎ ይናገራል። አይነካንም በደሙ ስለተሸፈን፣ ግን ድምፁ ሊያሰማ ይችላል። ማስፈራራቱ ሊቀጥል ይችላል። ነገር ግን በበጉ ደም ስለታተምሽ አይነካሽም። እግዚአብሔር አምላካችን እናመሰግናለን። ግን ምንድነው ክፍተት ካገኘ ግን የሚውጠው ነገር አለ። የስንት ሰዎች ምስክርነት ተዋጠ። የስንት ሰዎች ሕይወት ተዋጠ ወገኖች ሆይ፣ የስንት ሰዎች ቤት ተዋጠ። ምክንያቱ ካለማስተዋል የተነሳ፣ ምክንያቱ ከእግዚአብሔር ጥበብ ከመጉደል የተነሳ። ቤት በጥበብ ይሰራል፣ በማስተዋልም ይጸናል። ቅድም የሰማነው ቃል ወገኖች ሆይ፣ የእግዚአብሔር ጥበብ። እና ይሄ ስዞር ቆይቼ መጣሁ ብሎ ከተናገረው በኋላ በውኑ ባሪያዬ ኢዮብ አየኸውን? በምድር ላይ እንደሱ ቅን ሰው የለም፣ ክፋት የሌለው ሰው የለም ብሎ እግዚአብሔር ሲመሰክርለት፣ እንዴ ኢዮብ፣ አንተ እሱንና ቤተሰቡን የሚል ቃል አለ። እንደገና በዙሪያ ያለውን ሁሉ አላጠርህለትምን ብሎ ተናገረ። ኢዮብ I don't think ይሄ የሚያውቅ አይመስለኝም። ወንድሜ፣ እህቴ፣ እግዚአብሔር አጥር አለው በአንቺ ላይ፣ የምህረት አጥር፣ ማንም አይነካትም፣ ማንም አይደርሳትም ብሎ እግዚአብሔር አጥር አድርጎልሻል። እግዚአብሔር አጥር ሆኖሻል። ራሱ በዘካርያስ መጽሐፍ ምዕራፍ 2 ቁጥር 5 ላይ ኢየሩሳሌም፣ ስለ ኢየሩሳሌም ነው የሚናገረው። ኢየሩሳሌም እንደ ሌሎች ከተማዎች በቃ የድንጋይ አጥር የላትም። እኔ ግን በውስጧ ክብር፣ በዙሪያዋም የእሳት ቅጥር። በተለይ ቅጥር የሚለው የእሳት ቅጥር ምን ማለት ነው? ፍላጻ ይወረወራል፣ ሜልት ቀልጦ የተለያየ ፍላጻ፣ ጠላት የሚያመጣው መዓት ፍላጻ አለ። ነገር ግን በተወረወረ ጊዜ የኛ አምላክ የእሳት ቅጥር ነው። የእሳት ቅጥር ነው። ወደ አንተ አይቀርብም፣ ቀልጦ ይወድቃል። ክብር ምስጋና ለእሱ ይሁን፣ ለጌታ እግዚአብሔር አምላካችን እናመሰግናለን። ስለዚህ ይሄ የሚሆነው ምንድነው? ከአምልኮ ጋር የተያያዘ ነው። ከአምልኮ በመካከልህ እልልታ ይኑር፣ በመካከልህ ጸሎት ይኑር፣ በመካከልህ አምልኮ ይኑር። የፈረሰ መሠዊያ ይሰራ ወገኖች ሆይ፣ በመካከላቸው አድር ዘንድ ማደሪያ ይስሩልኝ፣ መሠዊያ ይስሩልኝ፣ መቅደስ ይስሩልኝ ነው የሚለው እግዚአብሔርና ይሄ ሁሉ እርግማን በእኛ ላይ የማይሰራበት ዋና ምክንያት ምንድነው? ከእግዚአብሔር ጋር ያለን ህብረት፣ ከእሱ ጋር ያለን ፌሎሺፕ። በእኛ ሀገር ምን ይባላል? በጋለ ምጣድ ዝንብ አይቀመጥም። በመንፈስ ቅዱስ በሚቀጣጠል ህይወት ላይ ዝንብ ዲያብሎስ ሊጠጋም አይችልም። ቶታል ይቃጠላል ማለት ነው፣ የእሳት ቅጥር ስላለ። አያችሁ። ስለዚህ የንጉሥ እልልታ በመካከላቸው ነው። በመዝሙር 118 ቁጥር 18 ደግሞ፣ 118 ቁጥር 15 የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው ብሎ ይናገራል የእግዚአብሔር ቃል። በጻድቃን ድንኳን። ስለዚህ የትም ስትሄዱ እየዘመራችሁ ሂዱ ወገኖች። ይሄ ነው የገባኝ እግዚአብሔርን ማምለክ። በቃ ሁኔታው ያለ እግዚአብሔር ማምለክ እያላችሁ በቃ እየዘመራ፣ ሁኔታ አለ፣ ጥያቄ የሚፈጥር ነገር አለ። ነገር ግን ዳዊት ቅድም ያደረገው ኖ የሚል መልስ መጣ ከጌታ። ምናልባት አንዳንዶቻችን ብዙ ብዙ ክርክር ሊኖረን ይችላል። ይኸው ለእኔ እንደዚህ ሆነ፣ ይህንን ባስብ፣ ይህንን ባደርግ፣ እንዴት ትከለክለኛለህ የሚያስብል ብዙ ነገር ሊሆን ይችላል። ነገር ግን ይሄ እግዚአብሔር ሰው ነው፣ መንፈሳዊ ሰው ነው። አዎ፣ የእግዚአብሔር ሐሳብ ይበልጣል ብሎ እንዲያውም በእግዚአብሔር ፊት ተቀመጠ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አሜን። ስለዚህ ወገኖች ሆይ፣ ለአባቶች የሰራ በመጽሐፍ ቅዱስ ለእኛ ለትምህርታችን የተሰጠን ትልቁ ነገር አሁን ይሄ ሰው የሚወስነው ውሳኔ ነው። በቤተሰብ እኔና ቤቴ፣ እናቶች እኔና ቤቴ እግዚአብሔር እናመልካለን። አባቶች እኔና ቤቴ እግዚአብሔር እናመልካለን። እዚህ ሀገር ብዙ ብዙ ነገሮች አሉ። ምናልባት መጽሐፍ ቅዱስ አንዳንድ ጊዜ በመጽሐፍ ማለት አሁን ዮሐንስ ወንጌል ለብቻው በትንንሽ ማጥናት ይቻላል። እንደገና ደግሞ devotional የሚባሉ ትናንሽ መጽሐፍቶች አሉ፣ በየቀኑ የተጻፉ ማለት ነው። በየቀኑ እና እነዛን እያወጣችሁ አንብባችሁ ጌታ በዛ የሚናገረውን meditate እያደረጋችሁ፣ እየጸለያችሁ፣ እያመለካችሁ ሁል ቀናችሁ በዚህ እንዲሆን እግዚአብሔር ይፈልጋል። ስለዚህ የዚህ ወር የ family focus የመጀመሪያ ቀን እግዚአብሔር በቃ መሰዊያችሁን፣ የፈረሰው መሰዊያችሁን አድሱ፣ መሰዊያን ስሩልኝ፣ መቅደስ ስሩልኝ በሕይወታችሁ፣ መቅደስ ስሩልኝ በቤታችሁ፣ አምልኩኝ በቤታችሁ። እንደ ኢያሱ እኔና ቤቴ እግዚአብሔርን እናመልካለን። ይሄ ነው የቤተሰብ መመሪያ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሁለተኛው ምንድን ነው? በእግዚአብሔር ቤተሰብ ውስጥ የአባት የእናት ድርሻ እግዚአብሔርን ወክሎ ለእግዚአብሔር ክብር ቤተሰቡን መምራት ነው። እግዚአብሔር አምላካችን እናመሰግናለን። ኃላፊነት አለብሽ እናት፣ ኃላፊነት አለብህ አባት። ከመጽሐፍ አንዳንድ ምሳሌዎች እሰጣለሁ። አብርሃም የእግዚአብሔር ሰው ነው፣ ግን የቤተሰብ ሰው ነው። በዘፍጥረት 14:14 ላይ እስከ 1000 ሰዎች ድረስ አባት ሆኖ ይመራ እንደነበረ ተናግሬያለሁ። ነገር ግን ለልጆቹ እግዚአብሔር የሚናገረው ዘፍጥረት 18 ቁጥር 18 ላይ አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድርም አሕዛብ ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁ ይላል። ስልጣን ተሰጥቶታል። ልጆቹ ትውልዱ በጽድቅ ይሄድ ዘንድ፣ የጽድቅ ተጽዕኖ ያመጣ ዘንድ እንደሚችል፣ እንደሚያደርግ፣ እንደሚያዝዝ አውቃለሁ ብሎ እግዚአብሔር ነው የሚናገረው። ይገርማችኋል። በቤተ ክርስቲያናችን ራእያችን ሰዎች ሁሉ በክርስቶስ ኢየሱስ ያላቸው ማንነት አውቀው በአካባቢያችንና በዓለም ዙሪያ ሁሉ የጽድቅ ተጽዕኖ ያመጡ ዘንድ። በቃ ወንድሞቼና እህቶቼ፣ ሁላችን እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ቤተሰብ በአካባቢያችን በዙሪያችን የጽድቅ ተጽዕኖ ለክርስቶስ በመኖር፣ ለክርስቶስ በመኖር ክርስቶስ ማን እንደሆነ ከመናገራችን ይልቅ በመኖራችን እንድንገልጥ ነው እዚህ ያለነው። እግዚአብሔርን በኑሯችን መግለጥ፣ እግዚአብሔርን በአኗኗራችን መግለጥ። ቤተሰብም እንደዚሁ። ሌላው ማዕት አይነት ቤተሰብ አለ። ነገር ግን የእግዚአብሔር ቤተሰብ፣ የንጉሥ እልልታ መካከሉ የሆነ ቤተሰብ፣ እግዚአብሔርን የሚያመልክ ቤተሰብ። ማምለክ ማለት መዘመር ብቻ አይደለም፣ መኖር በራሱ እንደ እግዚአብሔር ቃል መውጣት መግባት። ዓለማውያን የሚመሩት በሐሳባቸው ነው። ቅዱሳን የሚመሩት ግን በእግዚአብሔር ቃል ነው። ይገርማችኋል። እና አንድ ዓለማዊ ተነስቶ አሁን "I feel to go to Kitchener" ሊል ይችላል። አንተ ግን እንደዛ ማለት አትችልም። ጸልይ በእግዚአብሔር ፊት። የት መሆን ትፈልጋለህ ጌታ ሆይ? የት ብሆን የጽድቅ ተጽዕኖ ማምጣት እችላለሁ? እግዚአብሔር ራሱ ይመራል። እሱ አምላካችን ነው። ለዓለምና ለዘላለም ይመራናል። እግዚአብሔር አምላክ እጅግ አድርገን እናመሰግናለን። ስለዚህ እግዚአብሔር አባት ነው። እግዚአብሔር አባቱ ነው ወገኖች ሆይ፣ ለወግ ለማዕረግ ሲያደርስ አይቻለሁ እኔ በሕይወት። እግዚአብሔር አባት ነው። He's a provider, He's a protector። እንደ አባት ቅድም ራሁ ከምስክርነቱ አሰማን። የእግዚአብሔር አባትነት አልተለያቸውም። እግዚአብሔር አምላካችን እናመሰግናለን። ስለዚህ አባቶች ደግሞ እዚህ ያላችሁ የእግዚአብሔር አባትነት ወኪሎች፣ አምባሳደሮች ናችሁ። በእናንተ በኩል ትውልዱን የሚመራው እግዚአብሔር በእናንተ በኩል ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሌላው ሞዴል ከኢያሱ ቀጥሎ ያዕቆብ ነው። ያዕቆብ፣ ብዙ ጊዜ ስለ ያዕቆብ እናገራለሁ እና የአብርሃም አምላክ ቢባል ማንም ጥያቄ የሚያነሳ የለም።
ምክንያቱ አብርሃም ያለ GPS፣ ያለ ካርታ፣ ውጣ የሚለው ቃል የማያውቀው አምላክ መርቶት የወጣ ነው አብርሃም ማለት። ስለዚህ የእምነት አባታችን ነው። በጣም የሚያስገርም ሰው። ይስሐቅ ደግሞ ሲባል በመታዘዝ ለሞት እንኳ ራሱን የሰጠ ሰው ነው። የጌታ ኢየሱስ ክርስቶስ ምሳሌ። ያዕቆብ የሚባል ግን ምናልባት ብዙዎቻችን አብርሃም ላንመስለው እንችላለን። ብዙዎቻችን ይስሐቅ ላንመስል እንችላለን። ግን ያዕቆብ ግን እርግጠኛ ነኝ ከኔ ጀምሮ ያዕቆብ እንመስላለን። ብዙ ነገር በቃ በመቅበዝበዝ የማይዘው የማይጨብጠው የለም። በቃ tricky በሆነ መንገዱ በቃ ብዙ ነገር በረከት ለማግኘት ያልሞከረው ነገር የለም። ግን እግዚአብሔር የአብርሃም አምላክ ብቻ ሆኖ አልቀረም፣ የይስሐቅ አምላክ ብቻ አልቀረም፣ የያዕቆብ አምላክ ነው። ያዕቆብ ከኛ ጋር identify መሆን እንችላለን። አሜን። ከያዕቆብ ጋር identify መሆን እንችላለን። ስለዚህ የያዕቆብ አምላክ ተብሎ የተጠራ ያዕቆብን ነው የሚለው በዘፍጥረት ምዕራፍ 35 ቁጥር 1 እስከ 2 ላይ ወደ ቤቴል ውጣ ካለው በኋላ ቤተሰቦችን ሁሉ ሰብስቦ ኑ የሚል ቃል አለ። ቤተሰቦችን ሁሉ በመከራዬ ጊዜ የረዳኝን ለረዳኝ በሄድኩበት ሁሉ ከኔ ጋር ለነበረው ለእግዚአብሔር መሠዊያን እሰራለሁ አለ። እግዚአብሔር አምላክ የተመሰገነ ይሁን። አሁን ነው የገባ ወገኖች ሆይ፣ አንዳንድ ጊዜ የሚከተለንን የሚመራንን ባለማየታችን ችግሩ እዛ ላይ ነው። እግዚአብሔር ዓይናችን ከፍቶ ሲያሳየን ግን ለካ የሁሉ መንገድ የተጓዝኩት ከኔ ጋር ነበር ካለ ያዕቆብ በመከራ ጊዜ ከኔ ጋር ለነበረው፣ በመከራ ጊዜ ማንም ከእናንተ ጋር አይሆንም። ይገርማችኋል። እግዚአብሔር ግን ከኛ ጋር ይሆናል። Success አገኘ፣ ስኬት አገኘ ሲባል ሰው ሁሉ አጃቢ ይበዛል። ነገር ግን መከራ አገኘ ሲባል ግን ቴሌፎንም ተደውሎ አይነሳም። ይገርማችኋል። ግን እግዚአብሔር አለ፣ ካንተ ጋር ነው። አሁን በምን እንደምታልፍ አላቅም። ቤተሰቦች በምን እያለፋችሁ እንደሆነ አላቅም። ነገር ግን እግዚአብሔር ከኛ ጋር ነው። አሜን። እግዚአብሔር አምላካችን እናመሰግናለን። መሰዊያ እና ምንድነው የመጀመሪያ እንግዲህ ውጣ ወደ ተባለበት ሂዶ የመጀመሪያ ያስቀደመው አምልኮ ነገር ነው፣ መሰዊያ ነገር ነው። ስለዚህ የቤተ ክርስቲያን የቤተሰብ ጠቅላላ ዋና እዚህ የተሰበሰበው ለማምለክ ነው፣ እግዚአብሔር ለማምለክ። ይሄ extend በየቤተሰቡ መጀመሪያ ዋና እሱ ነው፣ ከጌታ ጋር የምንጣበቅበት። እግዚአብሔር አምላካችን እናመሰግናለን። ሶስተኛ ምሳሌ ሞዴል የሚሆነው ኢያሱ ነው። ኢያሱ በጣም የተወደደ፣ ጥቂት ደቂቃዎች ያው ጨርሳለሁ፣ ለወጣቶቻችን ስለምንጸልይ። ኢያሱ ሞዴል አባት ነው። የእግዚአብሔርን አባትነት የሚያሳይ spiritual profile ኡ አንዳንድ ነገሮች እናገራለሁ። የኢያሱ ሕይወት ወገኖች ሆይ የደስታ፣ የክብር፣ የለውጥ፣ የስኬት ታሪክ ነው። የኢያሱ ሕይወት በእግዚአብሔር ላይ የነበረው እምነት በጣም ትልቅ ስለሆነ፣ በመንፈስ የሚመራ ስለነበረ የእግዚአብሔር መንፈስ ያለበት ሰው የሚል ነው የሱ ቅጽሉ። ኢያሱ ማን ነው ሲባል የእግዚአብሔር መንፈስ ያለበት ሰው፣ በዘመኑ ከነበሩ ከሌሎች እስራኤላውያን የለየው ዋና ከካሌብ ጋራ የእግዚአብሔር መንፈስ ያለባቸው ሰዎች። ስለዚህ ይሄ የሚናገረው እኔና ቤቴ እግዚአብሔር እናመልካለን። ምስጢሩ ምንድን ነው እንደዚህ የተባልክበት ብትሉ፣ ምክንያቱ እግዚአብሔርን ስለምናመልክ። አሜን። እግዚአብሔር አምላካችን ባመለክነው ቁጥር መንፈሱ ደግሞ በእኛ ላይ አለ። እግዚአብሔር አምላካችን ይመራናል። ጌታ እናመሰግናለን። እና ምንድነው ከግብጽ ባርነት ነፃ ሲያወጣቸው እግዚአብሔር ያደረገውን ታላቅ ተአምራት፣ ታላላቅ ተአምራቶች ያየ፣ ባህር ከፍሎ ሲያሻግራቸው ባህር ሲከፈል ያየ ሰው ነው ኢያሱ ማለት። ከአማሌቃውያን ጋር በተደረገው ጦርነት ወገኖች ሆይ የጦር መሪ ሆኖ ሲዋጋ የነበረ ነው። ከሙሴ ጋር በቅርብ ሆኖ ደግሞ የእግዚአብሔር ድምፅ መስማት የተለማመደ ነው ኢያሱ ማለት። ይሄ ነው እኔና ቤቴ እግዚአብሔር እናመልካለን የሚለን። ሌሎች ሙሴም ጨምሮ በምድረ በዳ ሲሞቱ ሳይሞት የሙሴን መሪነት ተቀብሎ ሕዝቡን መርቶ ወደ ተስፋይቱ ምድር የገባ ኢያሱ ነው። ጠላት ለመውጋት ለመሰለል በተላኩ ጊዜ እሱ የእሱ ነገድ የኤፍሬምን ነገድ ወክሎ ከሌሎች ጋር አብሮ ተልኮ ነበረ። ሁሉም ከፈቃዱ ውጪ ሆነው አንችልም ሲሉ፣ የእግዚአብሔርን ታላቅነት ማየት ትተው የሰውን ታላቅነት አይተው እኛ አንበጣ ነን ሲሉ የእግዚአብሔር ክብር ሲርቃቸው ማለት ነው። በጣም ይሄ በጣም ያሳዝናል። የከበረ የእግዚአብሔር ሕዝብ እኔ አንበጣ ነኝ ሲል እግዚአብሔር ከዚህ ይጠብቀን። አሜን። እና እሱና ካሌብ ግን no፣ በቃ የእግዚአብሔር ፈቃድ ይከናወናል፣ እንወርሳለን፣ በቃ እናሸንፋለን። It's not about us, it's about God።
ማን ነው እግዚአብሔር? እሱ ተዋጊ ነው። አሜን። ያወርሰናል ብለው ከቆሙት አንዱ ነው። እግዚአብሔር አምላካችን እናመሰግናለን። በመጨረሻ ከመሞቱ በፊት ምዕራፍ 23 እና ምዕራፍ 24 ላይ የሚያስተላልፋቸው ዋና መልእክቶች አሉ። እነሱን ተናግሬ በዚህ ይዘጋለሁ ማለት ነው። ምዕራፍ 23 ቁጥር 6፣ 8፣ 10፣ 14፣ 16 እንደዚህ ብሎ ይናገር። ስለዚህም በሙሴ ሕግ መጽሐፍ የተጻፈውን ሁሉ ለመጠበቅና ለማድረግ በጣም በርቱ። እንግዲህ ቅድም ራሁስ ከእግዚአብሔር ቃል ጋር መጣበቅ ብላ ነገር አንዳለች አይደለም? በጎናቸው ያለው ሰው ያዙትና በመጽሐፍ ቅዱስ በእግዚአብሔር ቃል ያለው ቃል ሁሉ ለመጠበቅ በጣም በርታ በሉልኝ። በጣም በርታ። በቃ እግዚአብሔርን ማምለክ፣ እኔና ቤቴ እግዚአብሔርን እናመልካለን ማለት እሱ ነው፣ ሌላ አይደለም። በጣም በርቱ ብሎ ይናገራል። ከእርሱም ወደ ቀኝም ወደ ግራ ፈቀቅ አትበሉ። አሁንም ንገሩልኝ። እስከ ዛሬ ድረስ እንዳደረጋችሁት ሁሉ ወደ አምላካችሁ ወደ እግዚአብሔር ተጠጉ ይላል። አሁን ብዙ ሰው ብዙ ብዙ ነገር የሚሆንበት ዘመን ስለሆነ ለእኔ የሚያዋጣኝ ወደ እግዚአብሔር መቅረብ ነው፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ ወደ እግዚአብሔር ተጠጉ ብሎ ይናገራል። በተለይም በዚህ ዘመን ወደ እግዚአብሔር መጠጋት ያስፈልገናል። እግዚአብሔር አምላካችን እናመሰግናለን። አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ 1000 ሰውን ያሳድዳል ብሎ ይናገራል። ምናልባት ጸልያችሁ 1000 መናፍስት የበተናችሁ ካላችሁ ከእናንተ አይምሰላችሁ። ተዋጊ እግዚአብሔር ስለረዳችሁ ብቻ ነው። አሜን። ክብር ለጌታ እንሰጣለን። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። አምላካችሁ እግዚአብሔር ያዘዛችሁን ቃል ኪዳን ስታፈርሱ፣ ሄዳችሁም ሌሎች አማልክት ስታመልኩ ስትሰግዱላቸውም በዛን ጊዜ የእግዚአብሔር ቁጣ ይነድባችኋል፣ ከሰጣችሁም ከመልካሚቱ ምድር ፈጥናችሁ ትጠፋላችሁ ብሎ ይሄ ደግሞ ጥንቃቄ ይለው። ምዕራፍ 24 ቁጥር 13 እና 15 ያልደከማችሁበትን ምድር ያልሰራችሁላቸውም ከተሞች ሰጣችሁ፣ ተቀመጣችሁባቸው፣ ካልተከላችኋቸውም ከወይንና ከወይራ በላችሁ ብሎ ይናገራልና I think ይሄም ለካናዳም ይሆናል ብዬ አምናለሁ። እኔ አሁን የምትኖሩበት ቤት አስቡ። ስንቶቻችሁ ጭቃ አቀብላችኋል? ስንቶቻችሁ ጡብ አቀብላችኋል? ምንም ለእኛ እየሰሩ እንደነበረም አልገባቸውም ሰዎች፣ ግን እኛ እንኖርበታለን። እግዚአብሔር ይመስገን። መንገዱ አንዳንድ ጊዜ እየነዳው ከቢኖራ ጋር እንዲያውም አንድ ጊዜ ስንጫወት እንዲያው ይሄ መንገድ ገረገማ ብንወስደው በጣም የሚያምር አስፋልት ነው፣ ብንወስደው ምን ይመስላል ስለው፣ አይ እነሱ እኔ ካልተንከባለልኩበት ብለው ይጣሉበት ነበረ ብሎ አሳቀኝ ማለት ነው። እና እንዴ ይሄ መንገድ ለእኔ ነው የተሰራው እንዴ? የት ነበርኩ እኔ? አባቴ ታክስ አልከፈለ በዚህ ምድር፣ አያቶቼ ግብር አልከፈሉ። እግዚአብሔር ግን በተለያየ መንገድ አምጥቶ በክብር ያኖረናል። እግዚአብሔር አምላካችን እናመሰግናለን። ያከበረንን ማክበር ማለት ነው። እግዚአብሔርን ማምለክ፣ ክብር ለጌታ እንሰጣለን። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። ስለዚህ የእግዚአብሔር ሕዝብ መለያ አምልኮ፣ የሚያመልክ ሕዝብ፣ የሚያመልክ ቤተሰብ፣ የሚጸልይ ቤተሰብ። እግዚአብሔር አምላካችን እናመሰግናለን። ሶስተኛ ወገኖች ሆይ እንግዲህ የጽድቅ ተጽዕኖ ማምጣት ማለት ነው ብያለሁ እና ኢያሱ እኔና ቤተሰቦቼ ብሎ ሲወስን ለእነሱም ሲናገራቸው ምረጡ ሲላቸው ምላሻቸው እዛ ታገኙታላችሁ። ቁጥር 16 ጀምሮ ቤታችሁ ሄዳችሁ አንብቡት። አንድ ቃል ብቻ። ህዝቡ መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎች አማልክትን ማምለክ ከእኛ ይራቅ አሉ። በቃ ምላሹ እንደዚህ ነው። የጽድቅ ተጽዕኖ እንድናመጣ እንደ ቤተሰብ፣ እንደ ቤተ ክርስቲያን በቶሮንቶ ከተማ በአካባቢያችን በቃ የጽድቅ የወንጌል ተጽዕኖ ልናመጣ እግዚአብሔር ጠርቶናል። እግዚአብሔር አምላካችን እናመሰግናለን። ሶስተኛ አባት በእግዚአብሔር ፊት ይቀመጣል። በቃ እንግዲህ ከቤተሰቡ ጋር ይጸልያል። ነገር ግን እያልኩት ያለሁት ልክ ዳዊት ሁለተኛው ክፍል ላይ ያለው ዳዊት ወደ እግዚአብሔር ቤት ገብቶ በእግዚአብሔር ፊት ተቀመጠ የሚለው በጣም በጣም ደስ የሚለኝ ቃል ነው። It's a time of reflection። አያችሁ፣ የዋልንበት የተመላለስንበት ማን ነበርኩኝ እኔ ብለን መጠየቅ ይገባናል። ማን ነኝ እኔ የሚል ጥያቄ አለ። እኔ ማን ነኝ ይላል። ማን ነኝ? ከላይ እንግዲህ ምዕራፉ ላይ ከበግ ጥበቃ ወሰድኩ ብሎ ከየት እንዳነሳው እግዚአብሔር ራሱ ይናገራል።
ስለዚህ ማን እንደነበርን፣ እግዚአብሔር ከየት እንዳነሳን ይሄ መርሳት ወገኖች ሆይ በጣም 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 በደል ነው። እግዚአብሔር ከየት ነው ያነሳሽ? ለማምለክ ምክንያትም አንዱ እሱ ነው። እግዚአብሔር አምላካችን እናመሰግናለን። ማን ነበርኩኝ እኔ፣ የት ነበርኩኝ እኔ የሚል ድሮ መዝሙር ነበር። ከህይወት መንገድ ተለይቼ እንደዛ የሚል፣ ከአንተ ተለይቼ ከህይወት መንገድ ወጥቼ፣ ነገር ግን በደማስቆ መንገድ ስትገናኝ ብርሃን አብርተህ የኔ ነው አልከኝ የሚል መዝሙር እንደዛ አስታውሳለሁ። እና ይሄ እኔ ማን ነኝ? በቃ ትልቁ ትልቁ እና ከዙፋኑ ወርዶ፣ ከተመቸ ዙፋኑ ወርዶ ድንኳን ነው እንግዲህ መሬት ላይ ተቀመጠ በእግዚአብሔር ፊት። እና እናቶች፣ አባቶች ብቻችሁን ከእግዚአብሔር ጋር ጊዜ እንድታሳልፉ፣ ለቤተሰብ መመሪያ የሚሰጥ ጌታ በሱ ፊት ስትቀመጡ አንዳንድ ነገር ምን ማድረግ እችላለሁ፣ ስለ ልጆቹ ምን ላድርግ ብላችሁ ምላሽ ያለው ጌታ እሱ ነው። እግዚአብሔር አምላካችን አመሰግናል። እስኪ ተቀመጡ። እንዲሁ ከ normal routine ከሆነ የጸሎት ጊዜ ዛሬ በጌታ ፊት ልቀመጥ ብላችሁ በቃ ከየት ነው ያነሳኸኝ ጌታ፣ እንዳንተ ያለ ድንቅ አምላክ የት አለ ብላችሁ አመስግኑትና እዛ ውስጥ መንፈስ ቅዱስ እዛ ውስጥ የሚናገራችሁ ነገር አለ። ከዛ ነው መመሪያ የሚገኘው። ከዛ ነው ለእንቆቅልሽ መፍቻ የሚገኘው። ለራሳችሁ ብቻ አይደለም፣ በተለያየ እስራት ላሉት ሁሉ መፍትሄ ማግኘት የሚቻለው ከዛ ነው። In fact የድል ምስጢር ያለው እዛ ነው። እግዚአብሔር አምላካችን አመሰግናለሁ። በእግዚአብሔር ፊት መቀመጥ፣ በእግዚአብሔር ፊት መቀመጥ። ተነስተን እንጸልያለን። እዚህ ላይ አቆማለሁ። አራተኛና የመጨረሻ ተነስተን እንሰማዋለን። ቁጥር 17 ያለው ነው። እዚህ 16 ነው ያነበብኩላችሁ። ስለ ባሪያህ ለሩቅ ዘመን ተናገርክ ብሎ ነው የሚናገረው። ለሩቅ ዘመን ተናገርክ ሲል ምን ማለት ነው? እንግዲህ እግዚአብሔር የተናገረው ስለ ሰሎሞን ነው። ወደፊት ስለሚመጣ ትውልድ፣ የእግዚአብሔርን ቤተ መቅደስ ስለሚሰራ ትውልድ ነው የተናገረውና ስለ ባሪያህ ለሩቅ ዘመን ተናገርክ ብሎ ይናገራል። እና ምንድን ነው እግዚአብሔር ስለ ልጆችም እንደሚናገር፣ እግዚአብሔር የሰጠን ልጆች ትልልቅ የእግዚአብሔር ዓላማ ያላቸው ልጆች እንደሆኑ እንድታውቁ ነው። እና ዛሬ ትውልድ በፊታችን ሲቆም እግዚአብሔር ከነዚህ ውስጥ ነቢያት እንዲቀባ፣ እግዚአብሔር ከነዚህ ውስጥ ሐዋርያትን እንዲቀባ፣ እግዚአብሔር ከነዚህ ውስጥ አስተማሪዎችን እንዲቀባ፣ ወንጌላውያንን እንዲቀባ፣ አሜን፣ እረኞችን እንዲቀባ እንጸልያለን። ደግሞ የሀገር prime minister ኦችም ከዚህ እንዲወጡ፣ ፕሬዚዳንቶች ከዚህ እንዲወጡ፣ በምድር ላይ የጽድቅ ተጽዕኖ እንዲያመጡ እንዲወጡ። ስለዚህ እንደ ባለ ማዕረግ ቆጠርከኝ ብሎ ዳዊት እግዚአብሔርን ያመሰግናል። ለሩቅ ዘመን ተናገርክ፣ ለሩቅ ዘመን ተናገርክና እንደ እግዚአብሔር ቤተሰብ ሆነን እነዚህ ሁሉ የኛ ልጆች ናቸው። በቃ ልጆች biological ልጆች ያላችሁም የሌላችሁም ይሄ ትውልድ ልክ አብርሃም ለብዙዎች አባት እንደነበረ እናንተም አባቶች ናችሁ። እና ለዚህ ትውልድ እንጸልያለን። የቶሮንቶ ካናዳ curriculum sex education የሚባል ህብረተሰቡን ለማርከስ የተላለፈ ውሳኔ ዳግ ፎርድ ያንን አፈርሳለሁ ብሎ ነው ስልጣን ላይ የወጣ። አሁን ግን ትንሽ ነገር አርሜ በቃ እዛው ስራ ይውላል ብሎ እንደገና ፈቅዶ በጣም shock አድርጎናል። ነገር ግን የሰራዊት ጌታ እግዚአብሔር አእምሯቸውን እንዲጠብቅ፣ አሜን፣ በበጉ ደም እንዲሸፈኑ እንጸልያለን።